ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ሚያዝያ 12 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። የነ ጀዋር መሐመድ ኦፌኮና አብንን ያፋጠጠው ጉዳይ አሁንም እንደ ሰደድ እሳት ቀጥሏል። ዛሬ የአማራ ክልል በአማራና ኦሮሚያ አዋሳኝ ላይ የተከሰተውን ውጊያ ከጀርባው የረጅም እጆች ሴራ አለበት ሲል ምላሽ ሰጥቷል። በምላሹ ውጊያው ወደተከፈተበት ቦታም የጸጥታ ኃይሎች መድረሳቸውን ገልጿል። ሌላ ዓላማ ያላቸው እነማን ናቸው? የተፈጠረውስ ምንድነው የሚለውን በዜናችን በዝርዝር ይዘነዋል፣ ትሰሙታላችሁ። የሰብአዊ ድጋፍ የጫኑ ተጨማሪ 30 ተሽከርካሪዎች ወደ ትግራይ ሊላኩ መሆኑ ተገለጸ። የተሰማው ጌታቸው ረዳ በመቀሌ በዝግ ባደረጉት ስብሰባ ላይ የሰብአዊ ድጋፍን ለመንግስት ግልበጣ እንዴት መጠቀም እንደሚገባ መናገሩ ከተሰማ በኋላ መሆኑ ደግሞ ነገሩ እንዴት ነው የሚሉ አልጠፉም። ጉዳዩን በዝርዝር ይዘነዋል። ዛሬ ኢትዮጵያ አፍሪካውያን ኢፍትሐዊነትን ለመታገል በጋራ መቆም አለብን ስትል ለአፍሪካ የጦር መኮንኖች አሳስባለች። የተሰማው ደግሞ ሩሲያና አሜሪካ መሩ የምዕራቡ ኃይል አፍሪካ የኔ ናት የኔ በሚል በተናነቁበት ወሳኝ ወቅት ላይ መሆኑ በነጩ ቤተ መንግስት ሰላም ሲነሳ በሞስኮ መንደር ደስታን አጭሯል። በዝርዝር ይዘነዋል። ዛሬ እናት ፓርቲ ቆምጨጭ ያለ መግለጫን አውጥቶ ብዙዎችም አንጀቴን ቅቤ ያጠጣ ብለውለታል። እናት ፓርቲ በመግለጫው በሰሜን ሸዋ ዞን ለደረሰው ውድመት የፌዴራሉና የሁለቱ ክልል ባለስልጣናት በቀጥታም ይሁን በተዘዋዋሪ አስተዋጽኦ አድርጓል ብዬ አምናለሁ ሲል ያፋጠጠበት መግለጫው ላይ ለአሸባሪ በልኩ መልስ መስጠት ሀገርን ለመታደግ የመጀመሪያም የመጨረሻም መፍትሄ ነው ያለበትን መግለጫ በዜናችን እኛም አካተነዋል። በቅርስነት እንደተመዘገበ የሚነገርለት አንበሳ ፋርማሲ ዛሬ ምን ገጠመው? በአዲስ አበባ እምብርት አንበሳ ፋርማሲ አካባቢ ከጠዋቱ 12 ሰዓት ተኩል ላይ ምን ተፈጠረ? የመንግስት አካልስ የሰጠው ያልተጠበቀ ምላሽ ምንድን ነው የሚለውን ይዘናል፣ ትሰሙታላችሁ። በዓለም አቀፍ መረጃችን የሩሲያ ምዕራቢያን ፍጥጫው እንደቀጠለ ነው። ዛሬ ምዕራቢያን አንገት የደፉበት ነገር ተፈጥሯል። ሩሲያ በፋሲካ በዓል የዩክሬን ጦር ጥቃት ለመፈጸም ማቀዱን ገልጻ ማስጠንቀቋን ተከትሎ የተባበሩት መንግስታት ወዲያው በፋሲካ በዓል የተኩስ አቁም እንዲደረግ ሲል ጥሪውን አቅርቧል። ይህ የሽንፈቱ ሁነኛ መታያ ነው በሚልም መሳለቃቸው አልቀረም። ከሀገር ቤት እስከ ውጭ ያሉትን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በአማራ ክልል ዘላቂ ሰላምን ለማስፈን የተቋማት ግንባታ ላይ ትኩረት ተሰጥቶ እየተሰራ ነው ያለው የአማራ ክልል ኮሚኒኬሽን ቢሮ ውጊያ በተከፈተበት ቦታም የጸጥታ ኃይሎች መግባታቸውን በዛሬው ዕለት አሳውቋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ የሆኑት አቶ ግዛቸው ሙሉነህ የክልሉን ወቅታዊ ሁኔታ በተመለከተ ዛሬ በሰጡት መግለጫ ላይ በክልሉ ስራዎችን ለማከናወን ሰላም መሰረታዊ ነገር በመሆኑ ክልሉም ለጉዳዩ ቅድሚያ ሰጥቶ እየሰራ ነው ብለዋል። ከጦርነቱ ወዲህ አብዛኛው የክልሉ አካባቢዎች ሰላምና ልማትን የተመቹ ቢሆንም አሁን ግን በተለያዩ ቦታዎች ለዜጎች ሕይወት መጥፋት ምክንያት የሆኑ ችግሮች እየተፈጠሩ ነው ብሏል። በመግለጫው ሰሞኑንም በኦሮሚያ ብሔረሰብ አስተዳደር ዞን እና በሰሜን ሸዋ ዞን የተፈጠሩትን ግጭቶች የጠቀሱት ኃላፊው በአካባቢው የሚከሰተውን ተደጋጋሚ ግጭት የኦሮሚያና የአማራ ሕዝብን ማጋጨት የሚሹ አካላት ከጀርባ የሚዘውሩት መሆኑንም አመላክተዋል። ይሁንና ከትላንት ጀምሮ አካባቢው ላይ ጸጥታ ኃይሎች መሰማራታቸውን የዞኑ አመራሮች ሽምግልናን ጨምሮ በተሰሩ ስራዎች ላይ አካባቢው ወደ መደበኛው ሰላም መመለሱን ተናግረዋል። አካባቢው የሽብር ቡድኑ ሸኔ የሚንቀሳቀስበት እንደመሆኑ ለመሰል አለመረጋጋት የችግሩ ምንጭ ምንድን ነው በሚል ሰፊ ትኩረት ተሰጥቶ እየተሰራ እንደሆነ ምን የተናገሩትም በሌሎች አካባቢዎችም በተለይም በማዕከላዊ ጎንደር በጽንፈኛው የቅማንት ቡድን ተመሳሳይ አለመረጋጋት ለመፍጠር በተለያየ ጊዜ መንቀሳቀሱን ያነሱትም አቶ ግዛቸው ሙሉነህ ቡድኑ የአሸባሪ ህወሓት መሸሸጊያና መጠቀሚያ የመሆን እንቅስቃሴዎች መኖራቸውንና ክልሉም ይህንን የሚመለከት ስራ እየሰራ መሆኑን አቶ ግዛቸው በሰጡት መግለጫ አብራርተዋል። በክልሉ ለሚኖር ዘላቂ ሰላም ግን የክልሉ የጸጥታ ተቋማት የፖሊስ ልዩ ኃይልና ሚሊሻ አባላትን የማሰልጠንና የማደራጀት ስራ እየተሰራ ነው ብለዋል በመግለጫቸው።
በሰሜን ሸዋ ዞን ለደረሰው ውድመት የፌዴራሉና የሁለቱ ክልሎች ባለስልጣናት በቀጥታም ይሁን በተዘዋዋሪ አስተዋጽኦ አድርጓል ብዬ አምናለሁ ሲል እናት ፓርቲ ገለጸ። እናት ፓርቲ በዛሬው ዕለትም ለአሸባሪ በልኩ መልስ መስጠት ሀገርን ለመታደግ የመጀመሪያውም የመጨረሻው መፍትሄ ነው ባለው መግለጫው ላይ ነውር ጌጡ እያለ የጠራው በእንደራሴዎች ምክር ቤት በሽብርተኛ ድርጅትነት የተፈረጀው ኦነግ ሸኔ ሚያዝያ 9 ቀን 2014 ዓ.ም በሰሜን ሸዋ ዞን ሸዋሮቢትና አካባቢው ላይ ጦርነት መክፈቱን አስታውሷል። በመግለጫው ጀጀባ ላይ በመሆንም ወደ ዙጢና ሸዋሮቢት ከተማ ከባድ መሳሪያ በመተኮስም የሰው ሕይወት አጥፍቷል ብሏል። በመግለጫው በዚሁ መግለጫው ላይ እናት ፓርቲ በብዙ ሺዎች እንዲፈናቀሉ አድርጓል፣ ከባድና ቀላል የአካል ጉዳት አድርሷል፣ ከ10 ሺህ በላይ የሚሆኑትንም አፈናቅሏል ሲል ወንጅሏል። የፌዴራሉ መንግስትና የሁለቱ አጎራባች ክልሎች ተዋረድ ባለስልጣናትም አካባቢ በተደጋጋሚ የሚደርስበትን ጥቃት ቅድመ ዝግጅት አድርገው አልተከላከሉም ብሏል። የሽብር ቡድን የሚፈጽመውን ወረራ አይቶ እንዳላየ ማለፋቸው በንጹሐን እልቂት የፖለቲካ ትርፍ ለማትረፍም በመሯሯጥ ላይ ምክንያት የተፈጠረ ቀውስ በቀጥታም ይሁን በተዘዋዋሪ ለደረሰው ጥፋት አስተዋጽኦ አድርጓል ብዬ አምናለሁ ብሏል እናት ፓርቲ በመግለጫው። ፓርቲው አክሎም የአካባቢ ማህበረሰብ በመንግስት አካላት አዘናጊ ባለው መግለጫው ሳይታለል በተለያየ አደረጃጀት ራሱንና ሀገሩን ከከፋው ጥፋት እንዲታደግ ሲል ጥሪውንም አቅርቧል። በመግለጫው እናት ፓርቲ። ተጨማሪ የሰብአዊ ድጋፍ የጫኑ 30 ተሽከርካሪዎች ወደ ትግራይ ለመጓጓዝ ዝግጁ መሆናቸው ተገለጸ። የዓለም ምግብ ፕሮግራም የሰብአዊ ድጋፍ የጫኑ 30 ከባድ ተሽከርካሪዎች ወደ ትግራይ ለማጓጓዝ ዝግጁ መሆናቸውን አስታውቋል። ከወደ መቀሌ ሾልኮ በወጣ ዝግ ስብሰባ መሰረትም ጌታቸው ረዳ የመቀሌ ዩኒቨርሲቲ መምህራንን ሰብስቦ ባወያየበት መድረክ ላይ በቀጣይ የሰብአዊ ድጋፍ ለሌላ ዓላማ ለመጠቀም ሲመክር እንደነበር ግዕዝ ሚዲያ በሰራው ዘገባው ላይ አመላክቷል። ይህ በተሰማበት ሁኔታ ተጨማሪ 30 ከባባድ ተሽከርካሪዎች ወደ ትግራይ ሊጓጓዙ ነው መባሉ ደግሞ ጥያቄ ያቃጨለባቸው ቁጥራቸው ቀላል አይደለም። ይህ በእንዲህ እንዳለ ነው ተጨማሪ 30 ተሽከርካሪዎችም ወደ ትግራይ ሊገቡ መሆኑ የተሰማው። የዓለም የምግብ ፕሮግራም በኢትዮጵያ የኮሚኒኬሽን ኃላፊ ክሌር ኔቫል እንደገለጹት ከሆነ ለአስቸኳይ ጊዜ እርዳታ የሚያስፈልጉ አቅርቦቶችና አልሚ ምግቦችን የያዙ 30 ተሽከርካሪዎች ወደ ትግራይ ለመጓጓዝ ዝግጁ ሆኗል ብለዋል። የዓለም ምግብ ፕሮግራም የኢትዮጵያ መንግስትን የሰብአዊ ተኩስ አቁም ውሳኔ በበጎ ጎኑ ያየዋል ያሉት ኃላፊዋ ተቋሙና አጋሮቹ በሰሜን ኢትዮጵያ የሚያስፈልገውን ሰብአዊ ድጋፍ የማድረስ አቅም አላቸው ብለዋል። እንደ አውሮፓውያኑ 22 ላይ የሚያዝያ ወር መጀመሪያ አንስቶ እርዳታ ጫኝ ተሽከርካሪዎች በአፋር በኩል ወደ ትግራይ ደህንነታቸው ተጠብቆ የመጓጓዝ ሁኔታ ላይ መሻሻል መታየቱንና ይህንንም መልካም ጅማሬ በማሳደግም እርዳታ ለሚያስፈልጋቸው በሚሊዮን ለሚቆጠሩ ወገኖችን በየቀኑ እርዳታ ማድረስ እንደሚያስፈልግ ነው የኮሚኒኬሽኑ ኃላፊው ያስረዱትም። በጦርነቱ ምክንያት በትግራይ፣ አፋርና አማራ ክልል የምግብ እርዳታ ከሚያስፈልጋቸው ውስጥም የዓለም ምግብ ፕሮግራም ለ3.5 ሚሊዮን ዜጎች የአስቸኳይ ጊዜ ምግብ እርዳታ ተደራሽ ለማድረግ እየሰራ መሆኑን ነው ያመላከቱትም። ሩሲያና ምዕራቢያን አፍሪካን ከጎናቸው ለማሰለፍ በተፋጠጡበት ወሳኝ ወቅት ላይ አፍሪካውያን ኢፍትሐዊነትን ለመቃወም በህብረት መቆም አለብን ስትል ለአፍሪካ የጦር መኮንኖች ኢትዮጵያ በዛሬው ዕለት አሳስባለች። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከቀናት በፊት አፍሪካ ሩሲያን ተቃውማ እንድትቆም በፈጣጣው ሲጠይቁ ታይተው ነበር። አፍሪካውያን ዕጣ ፈንታቸው ተመሳሳይ በመሆኑ ኢፍትሐዊ ጫናን ለመቃወም በህብረት መቆም አለባቸው ሲሉ በኢትዮጵያ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዋና ዳይሬክተር የሆኑት አምባሳደር ፍስሐ ሻውል ለአምስት የአፍሪካ ሀገራት የጦር መኮንኖች ባደረጉት ገለጻ በዛሬው ዕለት ጠቁመዋል። ዛሬ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዋና ዳይሬክተር የሆኑት አቶ ፍስሐ ሻውል የኢትዮጵያን ሁኔታ በሚመለከት ከአምስት የአፍሪካ ሀገራት ለተወጣጡ የጦር መኮንኖች ገለጻ አድርገዋል። ከናይጄሪያ፣ ታንዛኒያ፣ ቡሩንዲ፣ ዚምባብዌና ሩዋንዳ የተውጣጡ የጦር መኮንኖቹ በታንዛኒያ ብሔራዊ መከላከያ ኮሌጅ ስልጠና እየተከታተሉ ያሉ ናቸው ተብሏል። ኢትዮጵያ በአሁኑ ወቅት ላይ እየደረሰባት ያለውን ኢፍትሐዊ ጫና በሚመለከት ለጦር መኮንኖቹ አባላት ማብራሪያ የሰጡት አምባሳደር ፍስሐ ሻውል የሁላችንም ዕጣ ፈንታ ተመሳሳይ በመሆኑ ይህንን ድርጊት ለመቃወም አፍሪካውያን በህብረት መቆም አለብን ሲሉ ነው አስረግጠው የተናገሩትም። ከታንዛኒያ ብሔራዊ መከላከያ ኮሌጅ ለተውጣጡ አባላት ኢትዮጵያ በአባይ ውሃ ላይ የያዘችውን አቋም በሚመለከት ገለጻ የተደረገላቸው ሲሆን፣ ኢትዮጵያ ውሃውንም ሁሉንም የተፋሰሱ ሀገራትን ባካተተ መልኩ በፍትሐዊነትና ምክንያታዊነት የመጠቀም ጽኑ አቋም እንዳላትም ተናግረዋል። አምባሳደር ፍስሐ የህዳሴ ግድብ ፕሮጀክት ማንኛውም የተፋሰሱ ሀገራትን የማይጎዳ የልማት አጀንዳ መሆኑን የጠቀሱ ሲሆን፣ ውሃውንም በሚመለከት ዘመን ያለፈበት ኢፍትሐዊ የቅኝ ገዢዎች ስምምነት ትተን የተፋሰሱ ሀገራት በትብብር ልንጠቀም ይገባል ሲሉ ነው ያሳሰቡትም። ዛሬ ታዋቂው የአንበሳ ፋርማሲ ማንነታቸው ባልታወቁ አካላት መፍረሱን አዲስ ማለዳ ዘግቧል። በቅርስነት እንደተመዘገበ ያስታወሰው የአዲስ ማለዳ ዘገባ በዛሬው ዕለት ጠዋት 12 ሰዓት ተኩል አካባቢ በደረሰ ጥቆማ ማንነታቸው ያልታወቁ ሰዎች ሕንፃውን እያፈረሱ ነው፣ በውስጡም ያለውን ዕቃ እንዲወጣ እንኳን እድል አልሰጡም ሲሉ ነግረውኛል ሲል በዘገባው ላይ አመላክቷል። ፋርማሲው ያለበት ቦታ ታሪካዊ ሕንፃ ሊፈርስ ነው በሚል ከፍተኛ ተቃውሞ ድምጾች ሲሰሙ ቆይተው ነበር። ይህንን ያህል ዓመት ህብረተሰቡን ሲያገለግል የነበረ ፋርማሲና በቅርስነት የተመዘገበ የሀገር ሀብት እንዴት ሰው ወደ ስራ ሳይሰማራ በሌሊት እንዲፈርስ ይደረጋል ሲሉ ጥቆማውን ያደረሱ ሰዎች ጠይቀዋል ብሏል በዘገባው። ስለ ጉዳዩ የተጠየቀው የቅርስ ጥናትና ጥበቃ ባለስልጣን ይህ የሚመለከተው የአዲስ አበባ ባህልና ቱሪዝም ቢሮ ነው የሚል ምላሽ ሰጥቶኛል ብሏል። በምላሹ መሰረትም የአዲስ አበባ ባህልና ቱሪዝም ቢሮ በበኩሉ ጉዳዩ ፖለቲካዊ ይዘት እየያዘ በመምጣቱና ሁሉም በየራሱ ደብዳቤ እየጻፈ በመሆኑ መረጃ እንዳትሰጡ ተብያለሁ ብለውኛል ብሏል በዘገባው። ነገር ግን የአንበሳ ፋርማሲ የሚታወቀው በቅርስነቱ ነው፣ የማውቀውም ይህንን ነው። በዛሬው ዕለት ስለተፈጠረው ነገር ጭራሽ የማውቀው ነገር የለም ሲል ምላሽ ሰጥቶኛል ብሏል። በዚህ መገፋፋት ውስጥ ግን ቅርሱን እንዴት መታደግ ይቻላል ሲል አዲስ ማለዳ ላነሳው ጥያቄም ቢሮ ምንም መስጠት የሚችለው መረጃ እንደሌለው ገልጾልኛል ሲል በዘገባው ላይ ጠቁሟል። ወደ ዓለም አቀፉ ዜናችን እንውሰዳችሁ። ሩሲያ በፋሲካ በዓል የዩክሬን ጦር ጥቃት ለመፈጸም ማቀዱን ገልጻ ማስጠንቀቋን ተከትሎ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ወዲያው በፋሲካ በዓል የተኩስ አቁም እንዲደረግ ሲሉ ጥሪያቸውን አቅርበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የትንሣኤ አሊያም ፋሲካ በዓል በማስመልከትም በዩክሬን የተኩስ አቁም እንዲደረግ ሲሉ ጥሪያቸውን አቅርበዋል። ከዚህ ጥሪ አስቀድሞ የሩሲያ ጦር ሚኒስቴር በዩክሬን ከባባድ ድብደባ ማድረጉን ባሳወቀበት መግለጫው ላይ የዩክሬን ጦር በምዕራቢያን የጦር ድጋፍ በፋሲካ በዓል ቀናት ላይ ጥቃት ለመሰንዘር መዘጋጀቱን ደርሼበታለሁ ሲል ጥቃቱ ከተፈጸመ ዩክሬን የማትቋቋመው እልቂት ይከተላታል ሲል አስጠንቅቆ ነበር። ይህን ተከትሎ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ባቀረቡት ጥሪ ላይ በኦርቶዶክስ እምነት ተከታዮች ዘንድ በሚከበረው በዚህ ቅዱስ ሳምንት ላይ ለተጎጂዎች እርዳታ እንዲደርስና ንጹሐን ከጦርነት ቀጠና ለማስወጣትም የ4 ቀናት የተኩስ አቁም ይደረግ ሲሉ ነው የጠየቁትም። አንቶኒዮ ጉቴሬዝ በዩክሬን ያለውን አስከፊ ሁኔታ ሲገልጹም የሰብአዊ ፍላጎቶች ማሟላት በጣም አሳሳቢ ሆኗል። ሰዎች የታመሙትን ወይንም የቆሰሉትን ለማከም እንዲሁም የዕለት ተዕለት ኑሮ ለመኖርም ምግብ፣ ውሃና ሌሎች አስፈላጊ አቅርቦቶች የላቸውም ሲሉ ገልጸዋል። የዚህን ቅዱስ ሳምንት መነሻ በማድረግም በጦርነቱ እየተሳተፉ ያሉ ሁሉም ወገኖችና በዓለም ዙሪያ ላሉ የሰላም አምባሳደሮች የትንሣኤ ጥሪዬን እንድትቀላቀሉ ጠይቃለሁ ሲሉም ተናግረዋል። የሰዎችን ሕይወት እንታደግ፣ ደም መፋሰስና የሀገራት ውድመት ይቁም ሲሉም ጥሪያቸውን አቅርበዋል። ጉቴሬዝ ባቀረቡት ጥሪ መሰረትም የተኩስ አቁሙ በነገው ዕለት ማለትም በጸሎተ ሐሙስ እስከ እሁድ የትንሣኤ በዓል አሊያም የፋሲካ ዕለት ድረስ እንዲዘልቅም ሲሉ ነው የጠየቁትም። ዩክሬን ሩሲያ የጉቴሬዝን ጥሪ እንድትቀበል ወዲያው ያስተጋባች ሲሆን በተመድ የሩሲያ መልእክተኛ በበኩላቸው የጉቴሬዝ ጥሪ አጠራጣሪ ነው ሲሉ ተናግረዋል። ሩሲያ በተለያዩ ጊዜያት የሰብአዊ ኮሪደሮች መፍጠሯን ያስታወቁት የሩሲያው መልእክተኛ ዩክሬን እድሉን በአግባቡ ሳትጠቀም ቀርታለች ሲሉም አስታውቀዋል። በዚህም መሰረት የጉቴሬዝ ጥሪ የሚሳካ አይመስልም ሲሉ ብዙዎች አስተያየታቸውን እየሰጡበት ነው። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።